ሁሉም ነገር ያልፋል፣ ነገ ሌላ ቀን ነው ይላሉ ተስፈኞቹ መልካሙን ሁሉ በማሰባቸው። በሂደት ብዙ ችግሮችን ተቋቁመን የምናልፍ ፍጡራን እኛ ሰዎች ነን። ችግር፣ ረሃብ፣ ጦርነትና መከራን ሁሉ ፈጣሪ በሰጠን ኃይል ታግዘን ታግለን እናሸንፋለን። ያ እንኳን ባይሆንልን ለመመከትና ለመርታት የቻልነውን ሁሉ ጥረት አድርገን ስማችንን በደማቅ ብዕር ጽፈን እናልፋለን። ታዲያ ሞተንም ሕያው ሁነን እንኖራለን። ከሁላችንም የማታልፈው ሀገራችን ግን ትናንት በተዋደቅንላት ጀግኖች አርበኞች ለዛሬዎቹ እናንተ ተላልፋ ነገም ለቀጣዮች የምታቆያት ሁና ጸንታ ትኖራለች። ለዚህም አይደል ሀገርን እንደ ሀገር ለማስቀጠል ቅብብሎሽ የሚያስፈልገው። የአፄ ቴዎድሮስ ስም ሲነሳ እኔም የእርሳቸው የጦር አበጋዝ በመሆኔና በፈጸምኩት የጦር መሪነት ተጋድሎዬ ስሜ በበጎው ይጠራል። ታማኝ የቁርጥ ቀን የጦር መሪና አዛዥ ከሚባሉት መካከልም የአፄ ቴዎድሮስን ጦር በመምራት የከፈልኩትን መስዋዕትነት ብዙዎቹ አይዘነጉትም። አንዳንዶች የራስ ጋይንቱ ጀግና የቴዎድሮስ ቀኝ እጅ እያሉ ያሞካሹኛል። እኔም የጀግናውና የቆራጡ መሪ አፄ ቴዎድሮስ ቀኝ እጅ ኢትዮጵያዊ ጀግና በመሆኔ ኩራት ይሰማኛል። ፊታውራሪ ገብርዬ ጎሹ። የተወለድኩት በቀድሞው በጌ ምድር በአሁኑ ደቡብ ጎንደር ዞን በላይ ጋይንት ወረዳ በዙራባ ጸርሐ አርያም አቡነ አረጋዊ ገዳም አካባቢ ነበር። ትክክለኛው የልጅነት ስሜም ገብረ መስቀል ጎሹ ይባላል። ያደግኩት በቤተ ክርስቲያን በአብነት ትምህርት ቤት ውስጥ ነው። የቁልምጥ ስሜ ገብርዬ ሆነና እስከ መጨረሻው ድረስ ገብርዬ ተባልኩ። ጀግንነትና ጀብደኝነት እወዳለሁ። ገና ልጅ እያለሁ ጀምሮ ጀግና ሁኜ መኖርን እያለምኩ ነበር ወጣትነትን የደረስኩት። ወላጆቼን እጅግ በሚያሳዝን ሁኔታ ነበር ያጣኋቸው። በሙሽርነቴ ጊዜ በተፈጠረው ግጭት ነበር ሁለቱንም የተነጠቅኩት። ከወላጆቼ ሞት በኋላ ወደ ጫካ የገባሁ ሲሆን የቋራውን ጀግና የካሳ ኃይሉን ዝና ሰምቼ ወደ እሳቸው በመጓዝ ተገናኘን። ከዚያም በጣም የምንዋደድ ጓደኛሞች ሆንና የካሳ ቀኝ እጅ ተባልኩ። የኔም ስም እየተቀየረ እንደመጣ ሁሉ የዳግማዊ አጼ ቴዎድሮስ ስም በትውልድ ስማቸው ካሳ ኃይሉ፣ በፈረስ ስማቸው አባ ታጠቅ፣ በወታደር ስማቸው መይሳው ካሳ በመባል የተበታተነች ኢትዮጵያን በአንድነት አስተሳስረው ለመምራት የነበራቸው ምኞት ለማሳካት ከጠላቶች ጋር በርካታ ጦርነት አካሂደው ድል በማድረግ መቅደላ ላይ ደረሱ። ታዲያ ንጉሠ ነገሥቱ ይህን ሁሉ ድል ሲያደርጉ በሞት እስክለያቸው ድረስ አንድም ቀን ወደ ኋላ ብዬ አላውቅም። ደግሞስ የጦር አዛዥ ሁኜ የሀገርን ሕልውና ለመጠበቅ ኃላፊነት ወስጄ እንዴት ወደ ኋላ እላለሁ? በነበረኝ ወታደራዊ አመራርነትና ብቃት፣ የጦር ስልት አዋቂነትና ድፍረት የእንግሊዝ የጦር መሪዎች እንኳ ሳይቀሩ የጀግኖች ጀግና ብለው አድንቀውኛል። ገና የ20 ዓመት ጎረምሳ ሆኜ ከንጉሠ ነገሥቱ አጼ ቴዎድሮስ ጋር በወዳጅነት የኖርኩ ሲሆን የንጉሠ ነገሥቱ የጦር መሪ ሆኜ እያለሁ ከእኔ በታች ያሉት የጦር መሪዎች የራስነት ማዕረግ ተሰጥቷቸው እያለ ለምን ገብርዬ ራስ አልተባለም ብለው የሚያስቡ ሰዎች ብዙ ነበሩ። አስተሳሰቡ ትክክል ቢሆንም በወቅቱ ጋይንት በሙሉ ራስ የሀገር አውራ ስለተባለ በዛም ውስጥ እኔ ያለሁበት። ጥንት እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግሥት መጨረሻ ድረስ በኢትዮጵያ የሥልጣን ተዋረድና ማዕረግ መሠረት ንጉሠ ነገሥት፣ ንጉሥ፣ ልዑል፣ ራስ ልዑል፣ ራስ ደጃዝማች፣ ፊታውራሪ፣ ቀኛዝማች፣ ግራዝማች፣ ብላታ፣ ባላምባራስ ወዘተ እየተባለ እንደየማዕረጋችን እንጠራ ነበር። በዳግማዊ አጼ ቴዎድሮስ ዘመነ መንግሥትም ይኸው ይፈጸም ስለነበር እኔም ከፊት አውራሪነት ማዕረግ ወደ ራስነት ማዕረግ ማደግ እንዳለብኝ አጼ ቴዎድሮስ ወሰኑ። እኔ ግን ራስነቱን ለትውልድ ቦታዬ ለጋይንት አሳልፌ ሰጠሁ። እኔንና መሰል ጀግኖችን ያፈራው ጋይንትም ራስ ጋይንት ተብሎ ተጠራ። ማዕረጌ ለጀግናው የጋይንት ሕዝብ ይሰጥልኝ ብዬ አጼ ቴዎድሮስን እጅ ነሳሁ። መይሳውም ሳያቅማሙ የጋይንትን ሕዝብ ጀግንነት ያውቃሉና ከዚያ በፊትም ቢሆን አንበሳው ጋይንት ብለው ይጠሩት ነበርና የኔን ጥያቄ ተቀብለው ራስ ጋይንት አሉት። አጼ ቴዎድሮስ መጀመሪያ ከነበራቸው 100,000 በላይ ወታደሮች ከድተዋቸው 5,000 ብቻ ሲቀሩ እኔም በቀላሉ ቃሌን የማጥፍና የምታበይ አልነበርኩምና በጦር መሪነቴ ከሳቸው በፊት ከጠላት ጋር ተናንቄ ወደቅኩ። ከእንግሊዞች ጋር በተደረገው ውጊያ ወታደሩን እየመራሁ ከላይ ወረድኩ። ከተዋጋሁ በኋላም በስናደር ጠበንጃ ጆሮ ግንዴን ተመትቼ ወደቅኩ።
ተመትቼ ስወድቅም መሳሪያዬን እንደጨበጥኩ በሐርና በወርቅ ያጌጠውን የማዕረግ ልብሴን እንደለበስኩ ሲሆን ከጎኔም የምወደውና የምሰስትለት አድራሼ ፈረሴ ከኔ ራቅ ብሎ ወድቋል። እርግጥ ነው እኔም ሆነ ፈረሴ በጥይት ተመተን ወደቅን እንጂ እጅ ሰጥተን አልተማረክንም። መሳሪያዬን በፍጹም ከእጅ አላወረድኩም። እንኳን እኔ ፈረሴም አልተማረከም። ይህንንም እውነታ እንግሊዛዊው ማርክሃም ሳይቀር መስክሮልኛል። በቃ እስከ ዕለተ ሞቴ የአፄ ቴዎድሮስ ቀኝ እጅ ሁኜ አገለገልኩ። ሰምና ወርቅ በመሆን የምችለውን ሁሉ ፈጸምኩ። ለሀገሬ ነጻነትና ሉዓላዊነት ስልም የመጨረሻ የተባለውን ሀብት ሕይወቴን ገበርኩ። የምወደውና አርአያ ከሆነኝ ጀግና መሪ አፄ ቴዎድሮስ ጋር በቀናት ልዩነት ተከታትለን ወደቅን። እኔ ሚያዝያ 3 ቀን 1860 ዓ.ም. አሮጌ ሜዳ ላይ፣ ንጉሡ አፄ ቴዎድሮስም ሚያዝያ 5 ቀን 1860 ዓ.ም. መቅደላ ላይ ይህችን ዓለም ተሰናበትን። ታዲያ እኛ እንዲህ የወደቅንላት አገር ግን በቅብብሎሽ ኑራ ዛሬ ላይ እኛን ትዘክራለች። ለዚህም ነው እኛ እንጂ ሀገር ምንጊዜም የማታልፍ ናት የምላችሁ። እናም ሀገርን ከጥፋት ኃይሎች ከወራሪ ጠላት ሁሉ ለመጠበቅ የማትሰስቱ ወደ ኋላ የማትፈሩ የጀግና ትውልድ ልጆች ናችሁና ኢትዮጵያን አደራ እላለሁ። ለኢትዮጵያ ኑሩ፣ ለኢትዮጵያ ስሩ፣ ለኢትዮጵያ የሚከፈል መስዋዕትነትን ሞትም ቢሆን በጸጋ ተቀበሉ። ፊታውራሪ ገብርዬ ጎሹ ነበርኩ።